መሰረታዊ ትንተና ትሬደሮች በኢኮኖሚያዊ፣ በማህበራዊ እና በፖለቲካዊ ጉዳዮች ላይ ተመስርተው የገንዘብ ውስጣዊ እሴት ለመገምገም የሚጠቀሙበት ዘዴ ነው። በዋጋ ላይ ተጽዕኖ ሊያሳድሩ የሚችሉ ማህበራዊ ሁኔታዎች፣ የወለድ ተመኖች፣ የሀገር የውስጥ ምርት እድገት፣ የዋጋ ግሽበት፣ የጂኦ ፖለቲካዊ ክስተቶች ትሬደሮች ምንዛሬዎችን ሲገዙ ወይም ደግሞ ሲሸጡ በመረጃ ላይ የተመሰረተ ውሳኔ ማድረግ እንዲችሉ ያግዛቸዋል። የ forex ንግድ የስኬት አቅምንም ከፍ ለማድረግ ይጠቀሙበታል። በዚህ ቪዲዮ fundamental analysis እንዴት እንደሚሰራ፣ ምን ምን tool ኦችን እንደምንጠቀም በሚገባ አሳያችኋለሁ። በስተመጨረሻም በ forex ስኬታማ የሆነ ጉዞ ለማድረግ የሚያግዙንን አምስት website ኦችን ከነሙሉ አጠቃቀማቸው እሰጣችኋለሁ። ሞላ ነኝ ከ Trade Insight። እስከ መጨረሻ ይህንን ቪዲዮ እንድትከታተሉ ጋበዝኳችሁ። መልካም ጊዜ። Fundamental analysis ምን እንደሚመስልና fundamental ጥቅሙ ደግሞ ምን እንደሆነ በትክክል የምንረዳበት ነው የሚሆነው። Technical analysis፣ sentimental analysis እና fundamental analysis ጥቅማቸውን አበላልጠን የምንመለከተው ጉዳይ አይደለም። አንዱ ከአንዱ ደግሞ ተያያዥነት አለው፣ ተመጋጋቢነት አለው። So ለእኔ በተለይ ወደ crypto market ኡ ከሄድን ትልቅ ቦታ የምሰጠው እኔ fundamental ን ነው። በተለይ ደግሞ long term invest ለሚያደርጉ ሰዎች የ fundamental analysis ን በትክክል understand ማድረግ ያስፈልጋል። So ይሄ fundamental analysis ኡ በውስጡ ምን ምን ነገሮችን ይይዛል? እንደገና ደግሞ ወይም fundamental analysis ን ለመረዳት ምን ምን ነገሮችን መጠቀም ይኖርብናል? Fundamental analysis ምን እንደሆነ የምንረዳበት፣ ለ fundamental የምንጠቀማቸውን website ኦች practically የምናይበት ቀን ነው የሚሆነው ዛሬ። Fundamental analysis ን በትክክል understand አድርገን informed የሆነ decision make ለማድረግ የሚያግዘንን blueprint ነው ያዘጋጀውላችሁ። So ከዚህ blueprint ጋር አንዳንድ ነጥቦችን እያነሳን እንሄዳለን ማለት ነው። እና ወደ መጀመሪያው ስንመጣ የመጀመሪያው ነገር fundamental analysis የሚለውን ጽንሰ ሀሳብ ስንሰማ ወይም ደግሞ ከስሙ ስንነሳ economic indicator አእምሯችን ላይ knock ሊያደርጉ የሚችሉ ማለት ነው። ስለዚህ የዚህ የኢኮኖሚ አመላካች ብለን የምንጠራቸው እኛ እንደ trader monitor ማድረግ ይጠበቅብናል። በጣም key የሚባሉ ቁልፍ ቁልፍ የሆኑ የኢኮኖሚ አመላካቾች አሉ። ለምሳሌ እንደ GDP growth፣ እንደ inflation rate፣ እንደ interest rate፣ እንደ employment data እና ደግሞ የ trade balance፣ የአንድን ሀገር አጠቃላይ የኢኮኖሚዋ ጥንካሬ፣ አንድ ሀገር ያለችበት አጠቃላይ የ currency ዋ strength የሚያመላክተው ይሄ overall የሀገሪቱ የሀብት ሁኔታ ምን ይመስላል የሚለው የምንረዳበት የኢኮኖሚ አመላካች ነው። ስለዚህ እነዚህን የኢኮኖሚ አመላካቾች ባህሪያቸው፣ ምን ምን ሲፈጠር ለ currency ው strength ጥሩ ነው፣ ምን ምን ሲፈጠር ደግሞ ለ currency ው strength መጥፎ ነው የሚለውን ነገርም በደንብ አድርገን እናይበታለን። ሁለተኛው የ central bank policy ነው። Central bank ላይ የሚወጡ የተለያዩ ፖሊሲዎችና statement ኦች አሉ። እኛ እንደ trader እነዚህ የሚወጡ ፖሊሲዎችና statement ኦች በ currency value ላይ የሚፈጥሩት ከፍተኛ የሆነ impact ስላለ ያንን በመረዳት ለ interest rate decision፣ ለ monetary policy outlook እና በ central bank በኩል ለሚመጡ ለተለያዩ መረጃዎች ከፍተኛ የሆነ ትኩረት መስጠት ይኖርብናል ማለት ነው። በሶስተኛ ደረጃ ደግሞ fundamental ሲባል ሲነሳ ሁልጊዜ አእምሯችን ላይ መጥፋት የሌለበት ነገር የ geopolitical event ነው። የ geopolitical event ማለት ምን ማለት ነው? የአንድ ሀገር የመንግስት ምርጫ ማካሄድ ሊሆን ይችላል። የንግድ agreement ወይም የንግድ ስምምነት ማካሄድ ሊሆን ይችላል። እንደገና ደግሞ የ geopolitical ውጥረት ሊሆን ይችላል። እነዚህ ነገሮች አንድ currency ላይ አሁንም ከፍተኛ የሆነ ጫና ይፈጥራሉ ማለት ነው። Informed ሁነን ነው መጠበቅ ያለብን። Globally ዓለም ላይ ምንድን ነው እየተከናወነ ያለው? በጣም ንቁ ሁነን ከማንም ቀድመን መገኘት ይኖርብናል። እያንዳንዱ መረጃ እኛ ላይ ሊኖረን ይገባል ማለት ነው። አራተኛው ደግሞ market sentiment የሚባል ነገር አለ። Market sentiment ላይ ስትመጡ አብዛኛው investor ምን እያደረገ ነው? የ investor ኡ behavior እንደዚህ እንደዚህ አይነት pattern ኦች form ሲያደርግ market ኡ ምንድን ነው የሚያደርጉት የሚለውን አጠቃላይ ስለ investor ኦች ባህሪ የምንረዳበት፣ አብዛኛው ሰው እየገዛ ነው ያለው ወይስ ደግሞ እየሸጠ ነው ያለው የሚለውን የምንረዳበት ነው። አሁንም ለአንድ ሀገር currency ምን አለው? ከፍተኛ የሆነ impact ይፈጥራል ማለት ነው። ስለዚህ እኛ ሁል ጊዜ we have to pay attention to risk appetite ማለት ነው። የሆነ ሁል ጊዜ informed መሆን ይጠበቅብናል። የ market trend ኡን ማወቅ አለብን። Sentiment indicator ኦች አሉ። እነዛን sentiment indicator ኦች ደግሞ እንዴት መጠቀም እንደምንችል ግንዛቤው ሊኖረን ይገባል። እውቀቱ ሊኖረው ይገባል። ክህሎቱ ሊኖረን ይገባል ማለት ነው። ወደ አምስተኛው ነገር ስንመጣ ደግሞ currency correlation ሲባል ሰምታችሁ ታውቃላችሁ። Currency correlation ማለት አጠቃላይ እኛ trade የምናደርጋቸው የተለያዩ pair ኦች አሉ። Positive correlation፣ negative correlation እና neutral correlation በመባል ይታወቃሉ። ለምሳሌ negative correlation የሚባለው ሁለት የተለያዩ pair ኦችን ብንመለከት አንደኛው bearish ቢሆን ሌላኛው ደግሞ bullish ቢሆን ያ ምን ያመላክታል የሚለውን፣ እንደገና ደግሞ ሁለቱም strong bullish ቢሆኑ ምን ይፈጠራል market ኡ ላይ፣ እኛ trade ለማድረግ እነዛን pair ኦች ሁለቱም strong pair ኦች ቢሆኑ ለእኛ ምንድን ነው የሚያመጡልን ጥቅም፣ ጉዳት የሚኖረው ጉዳት ምንድን ነው የሚለውን positive negative ያለውን የ currency correlation understand ማድረግ ያስፈልጋል። ስለዚህ neutral የምንላቸው ደግሞ ሁለቱም ደካማም የሚባሉ ጠንካራም የሚባሉ አይደሉም። Just stable ሁነው ወደ ጎን consolidate እያደረጉ የሚንቀሳቀሱ currency ዎች ሊሆኑ ይችላሉ። ስለዚህ currency correlation understand ማድረግ ያስፈልጋል። Correlated with each other other asset class ማለት ነው። አንዱ የ asset class ከሌላኛው asset class ጋር ያለውን currently strength ኡን ያለውን performance ምን እንደሚመስል ማወቅ አለብን። Currency correlation ሳንሰራ የሆነ pair አንስተን trade ብናደርግ ለጊዜው ሳናቀው ተጠቃሚ ልንሆን እንችላለን። ነገር ግን ወደፊት ትልልቅ ገንዘቦችን make ለማድረግ በምንሄደው ርቀት ወደኋላ ጎትቶ ሊያስቀረን ሁሉ ይችላል ማለት ነው። So የ currency correlation ን ግምት ውስጥ ማስገባት ያስፈልጋል። Currency ዎች ያላቸው ጥንካሬ positive correlation ነው፣ negative correlation ነው ወይስ ደግሞ neutral correlation ያላቸው currency ዎቹ የሚለውን ማወቅ ያስፈልጋል። እንግዲህ በስድስተኛ ደረጃ ደግሞ የ news እና event ኦችን መረዳት ያስፈልጋል። ስለ news እና event we have to stay updated on relevant news event፣ ምናልባትም ደግሞ ያ የ currency ውን impact የሚያመጣበት፣ currency ው በከፍተኛ ሁኔታ ተጽዕኖ እንዲፈጠርበት የሚያደርግ፣ የዋጋ ከፍተኛ የሆነ መውጣትና መውረድ እንዲፈጠር ሊያደርጉ የሚችሉ news event ኦች ይከናወናሉ፣ ይለቀቃሉ። ስለዚህ ለነዛ ነገሮች ከፍተኛ የሆነ ትኩረት መስጠት ያስፈልጋል ማለት ነው። ለምሳሌ እንደ economic data release ሲደረግ ቅድም ያወራናቸው የ geopolitical development ሊሆን ይችላል፣ የ central bank announcement ሊሆን ይችላል። የሚመጡ የተለያዩ በ news እና ከ news ጋር ተያይዞ ያለ ወቅታዊ የሆኑ ነገሮችን ግምት ውስጥ ማስገባት ያስፈልጋል ማለት ነው። እነዚህን ነገሮች incorporate በማድረግ የ fundamental analysis ን ለመረዳት የሚያገለግሉን በቂ የሆኑ element ኦች ናቸው። ስለዚህ ሁል ጊዜ የ fundamental analysis strategy ው እነዚህን ነገሮች በትክክል መረዳት ነው። ሌላ ምንም ሳይንስ የለውም። እነዚህን ከተረዳን informed የሆነ decision make ማድረግ እንችላለን። በጣም ጥሩ የሆነ የዚህን የ forex industry ውን ሊሆን ይችላል፣ crypto ላይ ልንሆን እንችላለን። የ market ኡን complexity ልንፈታ የምንችልበት መሳሪያዎች ናቸው ማለት ነው። ይህን ካልኳችሁ ይህንን በአጠቃላይ የ sentimental ም fundamental analysis ኡን በሚገባ analysis ልንሰራ የምንችልባቸው website ኦች አሉ። Top website that provide valuable resource for conducting fundamental analysis in forex። ከእነዚህ ውጭ ያሉት ምናልባት ከዚህ እየወጡ ወይም ደግሞ ከዚህ የተለየ መረጃ ላናገኝባቸው እንችላለን። እነዚህኞቹ አምስቱ top የምንላቸው website ኦች ግን comprehensive የሆነ data የሚሰጡን፣ ሁሉን አካተው በሚገባ የምንፈልገውን መረጃ የሚመግቡን website ኦች አሉ። እነዚህን reputable source ናቸው፣ አብዛኛው ሰው የሚጠቀምባቸው። እንግዲህ የመጀመሪያው website እዚህ ጋር እንደምትመለከቱት investing.com የሚባለው ነው። Offer የሚያደርገው በጣም wide የሚባል የ data range ን ያቀብለናል። የ news analysis እና የ forex የተለያዩ ለ trader ኦች የሚሆን tools ኦች አሉት። ስለዚህ እኛ እንደ real time economic indicator ኦችን access ማድረግ እንችላለን። የ central bank announcement ኦችን እናገኝበታለን። Market sentiment data እዚሁ platform ውስጥ እናገኛለን ማለት ነው። ስለዚህ የመጀመሪያው ጥሩ የሚባለው ቁጥር አንድ ላይ የተቀመጠው website investing.com የሚባለው website ነው ማለት ነው። ሁለተኛው እዚህ ጋር እንደምትመለከቱት Forex Factory ነው። በጣም popular የሚባል website ነው። በተለይ በዚህ በ forex trader ኦች ማለት ነው። የ economic calendar አለው እንደምታውቁት። እንደገና ደግሞ comprehensive የሆነ overview ይሰጠናል ስለሚመጡት event ኦች።
የተለያዩ event ኦች ይኖራሉ ብለናል previously ስናወራ። እነዛን event ኦችን መሰረት አድርጎ ሊፈጠሩ የሚችሉ ነገሮችን data ው መቼ መቼ release ሊደረግ እንደሚችል በቂ የሆነ መረጃ የምናገኝበት Forex Factory በመባል ይታወቃል። forexfactory.com ብለን መግባት እንችላለን። ስለዚህ እዛ ውስጥ ስንገባ የተለያዩ ፎረሞችን እናገኛለን፣ news update ኦችን እናገኛለን፣ analysis ኦች እናገኛለን እና የ analysis tools ኦችንም ጭምር እናገኛለን ማለት ነው። ሶስተኛው ለ fundamental በጣም አንገብጋቢ የሚባለው ሁሉም ሰው ሊጠቀምበት የሚገባው website ደግሞ Bloomberg Business ነው። Bloomberg በጣም trusted የሆነ የ financial news በማቅረብ አንደኛ ደረጃ ላይ ይገኛል። ስለዚህ Bloomberg ላይ የሚመጡ የተለያዩ የ financial news ኦችን፣ የ financial analysis ኦችን፣ የ market data ዎችን እኛ deep understand ልናደርግ በምንችለው መልኩ በጣም ለሁሉም ቀለል በሚል መልኩ ማለት ነው ይቀርብልናል። እሱን መጠቀም እንችላለን። ስለዚህ Bloomberg Business ላይ ገብተን deep የሆነ የ economic indicator ኦችን በሚመለከት ጥሩ coverage ይሰጠናል። የ central bank policy ን በሚመለከት በጣም ጥሩ አድርጎ ብትን አድርጎ እንድንረዳ ያደርገናል። የ geopolitical event ኦችንም እንደዚሁ እኛ ልንረዳ በምንችለው አቅማችን በሚፈቅደው average ለሆኑ ሰዎች ሊረዱ በሚችሉ ልክ ማለት ነው የተዘጋጀ በጣም user friendly የሆነ website ነው። ሌላው ደግሞ በጣም የሚገርመው Bloomberg Business ላይ ስትገቡ የ market trend ታገኛላችሁ። Market ኡ አሁን currently ምን አይነት trend ነው ያለው የሚለውን እናይበታለን። አራተኛው website ደግሞ Daily FX ነው። Offer የሚያደርገው news ኦችን፣ analysis ኦችን፣ የ education resource ኦችን ለ trader ኦች ያቀርብልናል ማለት ነው። ስለዚህ market insight እናገኛለን። የተለያዩ trading strategy ዎች ምን ያክል performance እንዳላቸው ብንጠቀምባቸው፣ እነዛን የ trading strategy ዎች apply ብናደርጋቸው ምን ያክል ውጤት ልናመጣ እንደምንችል ስትራቴጂዎችን በአጠቃላይ በ percent በ winning rate ሁሉ ምን ያደርጋል ጥሩ የሆነ የ trading strategy insight ሁሉ ይሰጠናል። Economic calendar አለው። Live webinar ያዘጋጃሉ እዛው platform ኣቸው ላይ በ trading world ስላሉ ነገሮች ሰፊ ነገሮች ይነሳሉ ማለት ነው። አምስተኛውና የመጨረሻው Trading Economics የሚባል website ነው። tradingeconomics.com provide የሚያደርገው አሁንም wide range of economic data ነው። Including የ indicator forecast ወደፊት market ኡ ላይ ሊፈጠሩ የሚችሉ ነገሮችን ግምት ውስጥ ያስገባ እነዚህ economic indicator ኦች፣ historical data ዎች፣ የተለያዩ ሀገራት current ላይ ያላቸውን performance በሚመለከትም ጭምር ሰፋ ያሉ መረጃዎችን የምናገኝበት ነው። ይህ website ላይ በቀጥታ የ economic trend track ማድረግ እንችላለን። Trade ለማድረግ ደግሞ informed የሆነ decision እንድንወስድ ያገለግለናል ማለት ነው። እንግዲህ የመጀመሪያው website እንዳልኳችሁ investing.com የሚባለው website ነው። እሱ website ላይ ስንገባ የምንፈልገው ነገር በሙሉ ይዞልናል። ስለ indices ሊሆን ይችላል፣ ስለ crypto፣ ስለ stock፣ ስለ commodity፣ ስለ ተለያዩ የሀገራት currency ዎች፣ ስለ exchange traded fund፣ ስለ ፈንድ፣ ስለ ቦንድ እና ስለ ሰርቲፊኬት የመሳሰሉት ነገሮች መረጃ መጀመሪያ ላይ እናገኛለን። Hover እያደረግን mouse ኣችን እዛ ላይ በደንብ ማየት እንችላለን። ለምሳሌ indices market ኡ እነማን እነማን ናቸው indices ላይ ያሉት የሚለውን እንደ S&P 500፣ Dow Jones፣ Nasdaq 100፣ DAX፣ FTSE 100፣ Euro Stoxx 15 የመሳሰሉት ማለት ነው። Stock ላይ ያሉ ነገሮችን ደግሞ እንደ stock screener መጠቀም እንችላለን። Trending stock ኦችን ማየት እንችላለን። የ United States ላይ ያሉ ነገሮችን so ይሄ ሙሉ data ዎችን በደንብ በሚገባ ልናይ የምንችልበት ነው። Watch list ማስቀመጥ እንችላለን። እኛ የ trade የምናደርገውን ወይም ደግሞ በቅርብ ርቀት ልንከታተል የምንፈልገውን የተለያዩ currency ዎች ሊሆኑ ይችላሉ፣ commodity ላይ ሊሆን ይችላል። ብቻ በአጠቃላይ በ trading world ያሉ ነገሮችን በዝርዝር ልናገኝ የምንችልበት ነው። Crypto ላይ ስንመጣም ደግሞ all cryptocurrency የሚል አለ። Cryptocurrency pair ኦችን ማየት እንችላለን። እንደገና ደግሞ ሰዎች ብዙ ጊዜ initial coin offering ን ይፈልጉታል። Cryptocurrency develop ተደርጎ creator ኦቹ ወደ public sale ሳያመጡት ቀድመን presale ላይ ልንገዛ የምንችልበት እድል ካለ መረጃ ይሰጠናል። ስለዚህ ICO ወይም initial coin offering calendar አለ። እዛ calendar ላይ የሚለቀቁ በቅርብ presale ላይ የሚመጡ የተለያዩ token ኦችን መለየት እንችላለን። ለምሳሌ እኔ ICO calendar የሚለውን click ባደርገው ወደ ምን ይወስደኛል? አሁን ለምሳሌ እዚህ ጋር የምትመለከቱት አፕሪል 2024፣ 116 ቀን ውስጥ የሚያልቅ ማለት ነው። Fundraised የሚሆነው ወደ 400 ሺህ ዶላር፣ 40% የተጠናቀቀ presale ላይ ያለ token አለ። Arbit AI የሚል ማለት ነው። አርቢት የሚል infrastructure ላይ ነው ያለው። እሱ ላይ ደግሞ click አድርገን ዝርዝሩን በደንብ ማየት እንችላለን። Start date ኡ አፕሪል 2024 ነው። Total token supply ዩ 87.5 ሚሊዮን ነው። Category ው infrastructure ላይ ነው። Infrastructure DePIN decentralized infrastructure network በሚባለው ማለት ነው። ሌላው ደግሞ end የሚያደርገው August ላይ ነው የሚጠናቀቀው። Token ኑ እስካሁን ባለው የ ICO token 1% ነው። White paper ኡን እዚሁ ላይ click አድርገን ማግኘት እንችላለን። ስለ token ኑ ማየት እንችላለን ማለት ነው። አሁን currently እየተሸጠበት የሚገኘው ይሄ token 0.1 USDT ነው። Payment method ኡ በ USDT ነው። Sell ለመግዛት የምንፈልግ ከሆነ የ sell website ኡ አለ። እዚሁ ጋር click አድርገን በቀጥታ መግባት እንችላለን ማለት ነው። Cryptocurrency trade የሚደረግባቸው broker ኦች እነማን እነማን ናቸው? Broker ኦችን ለመምረጥ እንደገና ደግሞ የተለያዩ ነገሮችን መረጃዎችን በሚገባ እናገኛለን። More detail ገብተን ማለት ነው። ለምሳሌ cryptocurrency broker ኦች የሚለውን click ብናደርገው ክሪፕቶ ከረንሲ የሚቀበሉ broker ኦችን እዚህ እናገኛቸዋለን። ቁጥር አንድ ማን አለ? Exness አለ። Exness almost five star የተሰጠው ነው። አምስት አይነት account አለው። $10 minimum deposit ማድረግ ይቻላል። Low and stable spread አለው። 70% በላይ MetaTrader server worldwide access መደረግ ይችላል። Customizable leverage አለው። Leverage ኣችን ከፈለግን ከፍ ማድረግ ዝቅ ማድረግ እንችላለን ማለት ነው። ምንን? Exness ን። ሌላው ደግሞ FxPro የሚባል account type ኡ አራት account type አለው። Almost ወደ 2100 የ tradable asset ኦች አሉት። Regulated by reputable regulatory authority ማለት ነው። ሙሉ በሙሉ regulated ሆኗል። ሌላው advanced trading tool available አለ ይለናል። Crypto payment supported የሆኑ በ crypto trade ልናደርግባቸው የምንችላቸው እነ Octa የመሳሰሉትን ያቀርብልናል። እነዚህ crypto payment ን support የሚያደርጉ ናቸው ማለት ነው። ከዛ በተጨማሪ ወደኋላ መለስ ስለበላችሁና investing.com የምታገኟቸው ሌሎች ብዙ ጥሩ ጥሩ መረጃዎች አሉ። አሁን crypto ላይ ነው የነበርነው። News የሚለው ላይ ስንመጣ ደግሞ ምን አለ? የ stock market አለ፣ cryptocurrency news አለ፣ commodity news አለ፣ currency news አለ፣ economy news አለ፣ የ economic indicator ኦች አለ። Economic indicator የሚለውን click ብናደርገው አጠቃላይ fundamental ብለን የምንጠራው እነዚህ ነገሮችን መረዳት ነው። Economic indicator ኡ ላይ ስንገባ አጠቃላይ ዓለም ላይ ያለውን እንቅስቃሴ የአሜሪካ ባንክ ሪፖርት፣ የሜክሲኮ የምናምን የምናምን እያለ የእያንዳንዱን ሀገራት አጠቃላይ ያለውን የኢኮኖሚ ሁኔታ ዘርዘር አድርጎ ያቀርብልናል ማለት ነው። ሌላ እዚህ ጋር በጣም የሚገርመውን part ነው ወደፊት አለፍ አለፍ እያልን የምንሄደው። So detail እናንተ ገብታችሁ በደንብ ታዩታላችሁ። Analysis የሚለው ላይ ለምሳሌ ብትገቡ ምን ምን ነገሮችን ታገኛላችሁ? Analysis ላይ ብትገቡ ለምሳሌ market overview ን እያንዳንዱን market analysis ይሰራላችኋል፣ ታያላችሁ። Currency ዎችን፣ stock market፣ commodity፣ bond፣ cryptocurrency፣ exchange traded fund የመሳሰሉት። ሌላው chart ላይ ስንገባ ደግሞ እዚሁ እንደ TradingView አይነት chart መጠቀም እንችላለን። Live chart መጠቀም እንችላለን። Live chart አለ፣ currency chart አለ፣ future chart አለ፣ stock chart አለ፣ index chart አለ፣ cryptocurrency chart አለ። ስለዚህ እያንዳንዱን chart እዚህ ላይ click እያደረግን ወይም new tab እየከፈትን chart ኡን የተለያዩ tools ኦችን ተጠቅመን draw ማድረግ፣ የፈለግነውን ነገር ማድረግ እንችላለን። ከዛ technical የሚለው part ላይ ደግሞ የምናገኛቸው በጣም ግርም የሚላችሁ ነገር አለ። Technical ላይ ስንመጣ የ technical summary አለ፣ technical analysis አለ። ለምሳሌ candlestick pattern የሚል አለ፣ Fibonacci pivot። ለምሳሌ candlestick pattern የሚለውን click ብናደርገው ይኸው እዚህ ጋር እንደምትመለከቱት የተለያዩ asset ኦችን በ weekly time frame፣ በ monthly time frame፣ ቢትኮይን ለምሳሌ daily time frame harami bullish candle ተፈጥሯል ቢትኮይን ይለናል ማለት ነው። በ daily time frame በ day one ቢትኮይን harami cross አድርጓል፣ so bullish ነው ይላል ማለት ነው። እኔ ትናንት ነው እያየሁት የነበረው። ሌላው ደግሞ እንዲህ ወረድ ወረድ እያደረግን እያንዳንዱን የምንፈልገውን currency በዝርዝር አምጥቶ አስቀምጦልናል። በ monthly time frame ምን ያወራል? በ 1 hour Ethereum ምን ያወራል? 15 minute Ethereum ምን ያወራል? ምን የተፈጠረ candlestick አለ? ለምሳሌ ልበላችሁና እዚህ ጋር Ethereum 15 minute ላይ belt hold bullish cross አድርጓል ይለናል እና
የሚፈጠሩ candle ኦችን፣ market ኡ ላይ የምር ትልቅ ተጽዕኖ ሊፈጥሩ የሚችሉ የ candlestick pattern ኦችን ሁሉ ምን ያደርጋል? በእያንዳንዱ asset ያመጣልናል ማለት ነው። ይሄ technical ላይ ስንገባ ነው። ሌላው broker ላይ ስንገባ cryptocurrency፣ stock ምናምን የተለያዩ የዘረዘርናቸውን በሙሉ ያሳየናል። Tools ላይ ስንመጣ ደግሞ economic calendar ኦችን፣ holiday ዎችን፣ ለምሳሌ የተለያዩ ባንኮች ዓለም ላይ holiday ይሆናሉ። የ holiday calendar ን፣ የ earning calendar ን፣ የ dividend calendar ን፣ የ split calendar ን፣ የ IPO calendar ን፣ የተለያዩ ከ calendar ጋር የተያያዙ ነገሮችን እና ደግሞ የ investing tool ኦችን ያቀርብልናል። Stock screener የሚባለውን፣ የ federal interest rate Fed rate monitor የሚደረግበትን tool፣ cryptocurrency converter ን፣ Fibonacci calculator የመሳሰሉ ነገሮችን በ tool መልኩ investing.com እናገኛቸዋለን። አካዳሚም አለው investing.com። እዚህ ጋር እንደምትመለከቱት አካዳሚ ላይ ገብተን education hub አለ። Stock ን master የምናደርግበት፣ crypto ን master የምናደርግበት፣ እንደገና ደግሞ የ stock analysis እና የተለያዩ company statistics ኦችን unlock የምናደርግበት መንገድ አለ። ለምሳሌ እኔ master crypto የሚለውን click ባደረገው crypto ላይ ለ beginner course አለ። What is crypto፣ token ምንድነው? Cryptocurrency ምንድነው? Token ምንድነው ልዩነቱ? ICO ምንድነው? ICO እንዴት መሳተፍ ይቻላል? Blockchain ምንድነው? Blockchain ከ AI ጋር ያለው integration ምንድነው? Bitcoin mining ምንድነው? ዝርዝር ብዙ ኮርሶች አሉ። Beginner የሆነ ሰው፣ ይህንን መረጃ ዛሬ እየሰማ ያለ ሰው ሰዎችን አስተምሩኝ ብሎ ከሚጠይቅ እዚህ ላይ ቢመጣ ብዙ ነገሮችን ማግኘት ይችላል ማለት ነው። Forex Factory ን እንየው። Forex Factory ላይ ስትመጡ ፎረሞች አሉ። ፎረም የሚለውን click ስታደርጉት በግራ በኩል ያለውን tab ማለት ነው። ፎረሙ ላይ interactive trading አለ። Almost ወደ 3 ሚሊዮን 853 ሺህ 26 reply message የተጻጻፉት፣ almost 15,488 trader ኦች currently Forex Factory ላይ ኦንላይን ላይ አሉ እና የ Forex Factory 1677 member ኦች አሉት። 14 Hey Impact የሚባል ወይም Trade Explorer አለው ማለት ነው። ወደ 8 የሚደርሱ ደግሞ የ post የሚደረግባቸው system ኦች አሉ ማለት ነው። Trading discussion የሚለውን click ብታደረጉት trader ኦች አሁን currently ስለምን እያወሩ ነው፣ ምንድነው currently market ኡ ላይ የተፈጠሩ አዳዲስ ያልሰማችኋቸው ነገሮች ካሉ በቀላሉ እዚህ ፎረሙ ላይ ብዙ መረጃዎች እናገኛለን። ሌላው ደግሞ trade የሚለው ላይ ስንገባ የተለያዩ ሰዎች በ winning rate ኣቸው ያስቀምጣቸዋል። እዚህ ላይ እንደምታዩት አንት 12 የሚባለው username ያለው ወደ 552.7% ወደ broker account ገቢ አድርገው trade ያደረጉ ከነበረበት ገንዘብ ላይ ያገኙትን profit፣ ያላቸውን winning rate እዚህ ላይ ያሳየናል። ራሳቸውን click አድርገን ደግሞ ምን trade እያደረጉ ነው፣ ምን ላይ ገብተዋል፣ ምን ሰዓት ነው የገቡት ምናምን የሚለውን እንዲሁ ኢትዮጵያ ውስጥ ሆነን የተለያዩ ሰዎች signal ምናምን እያሉ ከምንጭበረበር፣ እኔ እውነቴን ነው ደጋግሜ የምነግራችሁ፣ በመረጃ ላይ የተመሰረተ even ለጊዜው ገንዘብ ቢያስፈልገን እንደዚህ አይነት በጣም solid የሆኑ ጥርት ያሉ መረጃዎችን ይዘን እነዚህ ሰዎች የሚያደርጉትን ነገር እየተከተልን የተለያዩ ነገሮችን ማድረግ እንችላለን፣ እኛ እውቀታችን በቂ ካልሆነ። እሺ፣ ስለዚህ እንዳያችሁት የ Forex Factory ላይ ገብተን calendar የሚለው በቀኝ በኩል filter የሚል አለ። እሱን ነክተን red folder የሆኑ news ኦች ብቻ እንዲመጡ ማድረግ እንችላለን። So እዚህ ጋር እንደምትመለከቱት red folder ኦቹ ብቻ ይመጡልናል። ከዛ ይሄ actual የነበረው፣ forecast የተደረገው፣ previous month ላይ የነበረው እና detail news ኡ የተለያዩ ነገሮችን ይሰጠናል ማለት ነው። Market ኡን እዚሁ ጋር ገብተን market የሚለውን click በማድረግ የተለያዩ መረጃዎችን ማግኘት እንችላለን። እንደምትመለከቱት ማለት ነው። የ news ኦችን እንዴት trade ማድረግ እንደምንችል፣ news ኡ ሊቀየር የሚችልበት የተለየ scenario ካለ፣ ልናደርገው የሚገባ ጥንቃቄ ካለ የተለያዩ ነገሮችን እናገኛለን። Broker ኦችንም እዚሁ ያሳየናል። So ከ investing.com ቀጥሎ ደግሞ በሁለተኛ ደረጃ Forex Factory በጣም important የሚባል website ነው። ወደ ሶስተኛው እንምጣ። ሶስተኛው ቅድም እንደነገርኳችሁ Bloomberg ነው። Bloomberg Business በተለይ business world ላይ በጣም trusted የሆኑ ነገሮችን የምናገኝበት ብቸኛው website በመባልም ይታወቃል። Indicator አለ። Indicator የሚለውን click ብናደርገው ለምሳሌ ኢኮኖሚው ላይ ሊፈጠሩ የሚችሉ ስጋቶችን በሙሉ ያስቀምጣል። ለምሳሌ እዚህ ጋር የምትመለከቱ economy indicator "Young Canadian feel poorer in warning sign for economy Trudeau" ይላል። የሚገራርሙ ነገሮችን ታገኙበታላችሁ economy indicator ላይ። ከሱ በመቀጠል ደግሞ የ central bank የሚለውን click ብናደርግ central bank የተለያዩ ሀገራት የ central ባንኮች ማለት ነው የሚያወጧቸው የተለያዩ data ዎች ካሉ "AI risks to financial stability already central bank worry" ይላል። Central bank እንግዲህ የ AI ጉዳይ እያስጨነቀው ነው የሚል ነው። ይሄም አንዱ ከ central bank ጋር ተያይዞ ብዙ መረጃዎችን እናገኛለን እዚህ ላይ። So መረጃ በመረጃ ልንሆን የምንችልበት ጥሩ የሆነ fundamental analysis ልንሰራ የምንችልባቸው ነገሮች ናቸው። So እዚህ ጋር እንደምትመለከቱት market የሚለው ላይ ስንመጣ ብዙ data ዎች እናገኛለን። ስለ stock፣ ስለ future፣ ስለ rate እና ቦንድ፣ ስለ currency እዚህ ጋር እንደምትመለከቱት በቂ የሆነ top security የሚባሉት እነ S&P 500፣ Nikkei፣ እነ Euro USD፣ Nasdaq፣ ሌላው Hang Seng፣ GBPUSD የመሳሰሉት top security ዎችን እዚህ ያመጣልናል። እነሱን click እያደረግን ወይም ደግሞ watch list ከፈለግን create ማድረግ እንችላለን። ኢኮኖሚ የሚለው ላይ ያው ቅድም ገብተን አይተናል። Tech የሚለው ላይ፣ ፖሊሲ የሚለው ላይ፣ Business Week እያንዳንዱን ነገር click እያደረግን ወደ ውስጥ እየገባን ማየት እንችላለን። So በጣም trusted የሚባል የ financial news በማቅረብ የሚታወቀው የመጀመሪያው Bloomberg.com ነው። Bloomberg ን በሚገባ ልትጠቀሙበት ይገባል ማለት ነው። So እኔ እያንዳንዱን ነገር ነክቼ ላሳያችሁ ስለማልችል እናንተ እየገባችሁ ደግሞ ብዙ ነገሮች ታያላችሁ። እዚህ more የሚል አለ በቀኝ በኩል፣ እሱ ጋር ስትገቡ ብዙ ነገሮችን ለምሳሌ ስለ market ኡ፣ ስለ ኢኮኖሚው፣ ስለ ኢንዱስትሪው፣ ስለ ቴክኖሎጂ፣ ስለ AI፣ ስለ ፖለቲካው፣ ስለ crypto በቂ የሆኑ መረጃዎች live live ማለት ነው በ TV show ጭምር ይወራበታል። ስለ wealth፣ ስለ Business Week፣ ስለ City Lab የመሳሰሉ ነገሮችን ሚዲያ ላይ ሚዲያ ጋር ተገናኝቶ ያሉ። ስለዚህ Bloomberg የሚገርም የሚዲያ source ነው። እሱንም ልትጠቀሙበት ይገባል። በአራተኛ ደረጃ ደግሞ የምትመለከቱት Daily FX የሚባለው ነው። Sentiment ነው። Top sentiment market ኡ ላይ አብዛኛው ሰው እየገዛ ነው እየሸጠ ነው፣ ምን ይመስላል ያለው value ምናምን የሚለው ነው። ለምሳሌ አሁን number one የ mixed net long 13%፣ short 87% ይላል። Sentiment ነው ይሄ FTSE 100 የሚለው። ስለዚህ TradingView ላይ ገብተን ይህንን asset አሁን currently ምን አይነት performance እንዳለው ማየት እንችላለን። እንግዲህ እዚህ ጋር አምጥቼዋለሁ daily time frame ላይ አድርጌ እዛ ጋር እንደተመለከትነው ምንድነው ያሳየን sentiment ኡ? Look፣ እዚህ ጋር 13 percent ኡ long ነው፣ 87 percent ኡ short ነው። ይሄ long and short የሚባለውን መረጃውን እንዴት መውሰድ እንዳለባችሁ ባለፈው አሳይቻችኋለሁ። እዚህ ጋር 87 percent ኡ short ነው ይለናል፣ 13 percent ኡ long ነው ይላል። Real chart ኡ ላይ ስንገባ ምን ያሳያል ማለት ነው? Extremely bullish ነው። በ 4 hour time frame እዩት፣ በ daily time frame እዩት፣ በ weekly time frame እዩት። Extremely buyer ኦች ምን አድርገዋል? ተቆጣጥረዋል ማለት ነው። በጣም extremely bullish ነው። So ይሄ sentiment ኡን እንዴት መረጃውን እንዴት መውሰድ እንዳለብን፣ እንዴት መረዳት እንዳለብን oil ን ወይም ደግሞ silver ን መውሰድ እንችላለን። 19% short ይለናል፣ 81% ደግሞ long ይለናል። ይሄ ማለት ይሄ market ምንድነው አሁን down trend ነው ማለት ነው። ስለዚህ ለምሳሌ silver ን እንሂድና እንየው። ይሄ sentiment ነው። አብዛኛው ሰው ምን እያደረገ ነው የሚለው ያው እንደምትመለከቱት በ daily time frame bearish ነው። ለምን ከ8,000 ከ86,000 ምናምን almost አሁን ወርዶ ወደ 82,000 ምናምን ላይ ነው ያለው። ግን ከዛ በታችም እንደዚህ ወርዶ ነበር። 19 percent ኡ bullish የሚያሳየን እዚህ ጋር sentiment ኡ ማለት ነው bearish እንደሆነ ያሳያል በ daily time frame። ይሄ sentiment ኡ ምን አለ እላዩ ላይ ስትመጡ market የሚል አለ። Market ኡ ላይ real time news አለ፣ market overview አለ፣ economic indicator አለ፣ market team አለ። ብዙ የ gold ጋር የተያያዙ news ኦችን በተናጠል ያቀርብልናል። ሌላው analysis ላይ ስንመጣ ደግሞ technical analysis አለ፣ forecast አለ። Forecast የሚለውን click አድርገን market ኡ ላይ ወደፊት ሊፈጠሩ የሚችሉ አንዳንድ ነገሮችን በግልጽ ያስቀምጥልናል። የ economic calendar ኦችን እዚሁ እናገኛለን። ከዛ ውጭ ደግሞ የ market outlook ኡ ምን እንደሚመስል መመልከት እንችላለን። Currency ዎች፣ የተለያዩ currency ዎችን currently ያሉበትን አቋም እዚሁ ጋር ማግኘት እንችላለን። እንዴት perform እያደረጉ እንደው ማለት ነው። ከ commodity ም stock ም crypto ም ሌላው tools ኦች አሉ። Tools ኦች ላይ ስትመጡ በጣም የሚገርመው ነገር ቅድም እያልኳችሁ ነበር currency correlation ብዬ ማለት ነው። ከ currency correlation ጋር ተያይዞ currency ው ምን አይነት ቁመና ላይ ነው ያለ የሚለውን የምንረዳበት፣ bearish ነው bullish ነው፣ የትኛውን currency ከየትኛው ጋር pair አድርጌ trade ባረገው more ተጠቃሚ ይሆናለሁ የሚለውን እዚህ tools ውስጥ ገብተን በደንብ ተጠቃሚ መሆን እንችላለን። Economy calendar አለው፣ live chart አለው፣ የ earning calendar አለው፣ sentiment አለው። Sentiment ኡን አሁን እያየነው ነበር። ከዛ ውጭ ደግሞ support and resistance አለው። እኛ የሰራነው support and resistance አለ። እኛ ከሰራነው በተጨማሪ እያንዳንዱ currency ላይ support one፣ support two፣ support three፣ resistance one፣ resistance two፣ resistance three የምታገኙት እዚህ እዚህ ቦታ ላይ ነው ምናምን multiple touch ያለበትን እንደ key level ተወስዶ ማለት ነው። ለምሳሌ ይሄ AUDUSD ብትመለከቱ mixed resist support one ያለው 0.63618 ላይ ነው። እንደገና support two ደግሞ ያለው 0.63618 እዛው ላይ ነው። Support three ደግሞ ያለው I mean 0.63383 አካባቢ ነው። Resistance ኡ ደግሞ ከዚህ ከዚህ ነው ብሎ ይነግረናል። የምንፈልገውን pair እዚህ ላይ ማስገባትና support ኡ የት የት እንዳለ፣ resistance 1, 2, 3 የት የት እንዳለ መረዳት እንችላለን ማለት ነው። እዚሁ tools የሚለው ላይ ገብተን DNA FX check ማድረግ እንችላለን። DNA check የሚደረገው ምንድን ነው? ለምሳሌ ሲሳይ ወይም ስምኦን ምን አይነት personality ነው ያለው፣ ለሲሳይ ወይም ለስምኦን ምን አይነት የ trading strategy ቢከተል፣ በየትኛው time frame trade ቢያደርግ የተሻለ ነው የሚለውን quiz አለው እዚህ DNA FX quiz ማለት ነው። ስለዚህ የራሳችን ማንነታችን discover ማድረግ እንችላለን። እንደውም ዛሬ እናንተ ይህን ሰርታችሁበት ብታድሩ እኔ swing trader ነው መሆን ያለብኝ፣ day trader ነው መሆን ያለብኝ፣ positional trader ነው መሆን ያለብኝ፣ ምን አይነት trader ነው መሆን ያለብኝ የሚለውን በደንብ የምንረዳበት፣ መልሱን እዛው ላይ የምናገኝበት፣ የእኛም personality ያችን መሰረት አድርገን ስለሆነ ጥያቄዎችን የምንሰራቸው፣ እኔ የትኛው የ trading style ላይ ወይም trading strategy ላይ focus አድርጌ trade ባረግ ውጤታማ ሆናለሁ የሚለውን የምናገኝበት ነው ማለት ነው። Quiz የሚለውን start አድርገን በቀጥታ ወደ quiz ኡ ገብተን ስለ ማንነታችን ምን ማድረግ እንችላለን፣ ምን አይነት trader ነኝ፣ ምንድን ነው ያለብኝ ችግር ምናምን የሚሉ ነገሮችን darker side ኣችን ወይም improvement area ኣችን የምንረዳበትም ጭምር ነው ማለት ነው። እኔ በጣም ነው የሚመቸኝ ይህ website። ስለዚህ ይኸኛውን በደንብ ተጠቀሙበት። ይህ አሁን ያያችሁ tools ላይ ገብተን ነው። View all tools ብላችሁ ደግሞ ከዚህ ተጨማሪ ሌሎች ብዙ tools ኦች አሉ ወደታች። ሁሉንም tools አንድ ላይ ማየት ትችላላችሁ። Education አላቸው። በጣም የሚገርም education አላቸው። የ trading course አለ በነፃ። Forex trading basic ኦች አሉ። Understanding the stock market ን፣ commodity trading፣ forex ለ beginner ኦች፣ የ free trading guide አለ። የ trading and research አለ። ስለዚህ እዚህ education የሚለው ላይ ገብተን በጣም ብዙ ነገር መማር እንችላለን ማለት ነው። ምን ላይ? Daily FX ላይ ማለት ነው። Daily FX በጣም የሚገርም website ነው። አምስተኛውና የመጨረሻው ልትጠቀሙበት የሚገባ website ደግሞ Trading Economic ተብሎ የሚጠራ ነው። So የ Trading Economy የሚባለው website ላይ ስንመጣ ደግሞ calendar አለ፣ news አለ፣ market አለ፣ indicator ኦች አሉ፣ countries አለ በሀገራት ደረጃ፣ እንደገና forecast ያደርጋል ማለት ነው። የሚገርም website ነው ይሄኛው። በእያንዳንዱ ነገር summary ይሰጠናል። በተለይ ደግሞ የ United States Federal Reserve Fed fund interest rate ጋር የተያያዙ ጥሩ ጥሩ መረጃዎችን እና insight ኦችን ጭምር ያስቀምጥልናል ማለት ነው። So እያንዳንዱን click እያደረግን detail መግባት እንችላለን። ለምሳሌ market ላይ ስንመጣ ስለ commodity፣ currency፣ stock፣ bond፣ crypto፣ earning ምናምን አለ። Indicator ላይ ገብተን indicator የሚለውን click ስናደርገው ደግሞ እዚህ ጋር indicator ላይ በጣም የምትጠቀሙበት ምን አለ? Main indicator አለ። ለምሳሌ GDP growth ሲባል ሰምታችሁ ታውቃላችሁ። Interest rate፣ inflation rate፣ unemployment rate፣ government debt to GDP፣ balance of trader። ለምሳሌ እኔ ማወቅ የፈለግኩት ስለ GDP growth rate ከሆነ GDP growth rate የሚለውን ከግራ በኩል click አደርገዋለሁ። Then እሱ ጋር ስትገቡ GDP growth ኡ በየሀገራት እያንዳንዱ ሀገራት ያላቸውን GDP ያስቀምጥልናል። ኢንዲያ 2.1% last ማለት ነው። Previous 1.9 December 23 ላይ፣ ቻይና 1.6፣ ዩናይትድ ስቴትስ 1.6፣ ሌላው ሳውዲ አረቢያ 1.3፣ South Korea 1.3፣ ተርኪ ምናምን እያለ እያንዳንዱ ሀገራት ላይ ያለውን የ GDP report ያሳየናል። ወደኋላ ልበልላችሁና interest rate ለምሳሌ ቢሆን interest rate የሚለውን click ስናደርገው interest rate ኡ የጃፓን interest rate ስንት ነው? የስዊዘርላንድ interest rate ምን ያክል ነው? ሲንጋፑር ከባለፈው ጋር ሲነጻጸር። ስለዚህ የሲንጋፖር እዚህ ላይ interest rate ኣቸውን አይተን ከባለፈው ጋር ሲነጻጸር currency ው strong ነው የሚሆነው weak ነው የሚሆነው የሚለውን በደንብ የምንረዳበት ይሆናል። ይሄ website ከምታስቡት በላይ በጣም value ሊሰጠው የሚገቡ ነገሮችን በሙሉ የሚሰጠን ነው ማለት ነው። ስለዚህ እናንተ በጣም focus ሆናችሁ economic indicator ኡ በጣም ወሳኝነት ስላለው አሁን ሁለቱን የነካዋቸው GDP እና interest rate ነው። ከዛ inflation rate ን ለምሳሌ inflation rate ኡ ቢጨምር currency ው ምን እንደሚሆን በደንብ እናውቀዋለን። Inflation rate ኡ ቢቀንስ ደግሞ currency ው ምን እንደሚሆን እናውቃለን። So እያንዳንዱ ሀገራት ላይ ያለውን የ inflation rate በ percent እዚህ ጋር ጥርት አድርጎ ያስቀምጥልናል። እያንዳንዱን ሀገር ለምሳሌ ዩናይትድ ስቴትስ inflation rate ቷ ባለፈው March 24 ላይ 3.2 ነው። Last አሁን 3.5 ነው። አሁን ደግሞ እንዲህ expect ይደረጋል። የተለያዩ ነገሮችን ያስቀምጥልናል ማለት ነው። So እዚህ ጋር እየገባችሁ እያንዳንዱን ነገር employment rate ከፈለግን እሱን click አድርገን የ government debt to GDP ከሆነ እያንዳንዱን ነገር እዚህ indicator ኡ ላይ ብዙ ነገሮችን ማግኘት እንችላለን። Indicator ኡን ተጠቀሙበት። Fundamental analysis መስራት practically ምን እንደሚመስል backtest ስናደርግ ደግሞ አብረን እናያለን ማለት ነው። እኔ እዚህ ጋር ልጨርስላችሁ።